በአዲስ አበባ ከተማ የሚገኙ የብልጽግና ፓርቲ አባላትን ያሳተፉ ኮንፈረንሶች በተለያዩ አካባቢዎች እየተካሄዱ ይገኛሉ። የሚካሄዱት ኮንፈረንሶች ከመጋቢት 2 እስከ መጋቢት 4 ቀን 2014 ዓ.ም በአዲስ አበባ ለሚደረገው የፓርቲው ሀገር አቀፍ ጉባኤ ቅድመ ዝግጅት መሆኑን የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ተናግረዋል።
እዚህ ኮንፈረንስ የሚካሄዱ ተግባራትን በተመለከተም በዋናነት ከጉባኤው ዝግጅት ጋር የሚያያዙ ናቸው። ኮንፈረንሶቹ ከሁሉ በላይ የጉባኤ ተሳታፊዎቹን ይመርጣሉ እና በሚቀጥለው ጉባኤ የሚያስቀምጣቸውን መሰረታዊ አቅጣጫዎችንም በሚመለከት ውይይቶች ያደርጋሉ።
በከተማዋ መካሄድ የጀመረው ኮንፈረንስ ፓርቲው እስካሁን የመጣበትን መንገድ የሚመለከትበትና አሁን ላይ ያሉ ችግሮችን መሻገር የሚያስችሉ የመፍትሄ አቅጣጫዎች የሚቀመጡበት ነው ብለዋል።
ፓርቲያችን እስካሁን ያደረገውን ዝግጅት የሚመለከትበት፣ በቀጣይ ደግሞ ከፊታችን ያሉ በርካታ ፈተናዎች አሉ። እነዚህን ፈተናዎች ለመሻገር የሚያስችል የውስጥ ጥንካሬና ብቃቱን የሚያረጋግጥበት፣ ይህን በማድረግ ደግሞ ለሕዝቡ የገባውን ቃል በተግባር ለማረጋገጥ የሚያስችለውን የፓርቲ ቁመና ለማድረግ ትልቅ ፋይዳ ያለው ጉባኤ ተደርጎ ይወሰዳል።
ኮንፈረንሱ የአመራር ብቃትን የሚያረጋግጡ ጉዳዮች ላይና በሌሎች ወሳኝ የፓርቲውና ሀገራዊ ጉዳዮች ላይ እንደሚመክርም የፓርቲው ኃላፊ ተናግረዋል።
በርካታ ፈተናዎች ለመሻገር የሚያስችል የአመራር ብቃት ሊያረጋግጡ የሚችሉ ጉዳዮችን በተመለከተ በጥልቀት ይወያያል። ከለውጡ ጋር ተያይዘውና ብልጽግና ፓርቲ እውን ከሆነም በኋላ እንደዚሁም በምርጫ ያገኘውን ድምፅ በሚመለከት የሰራቸውን ስራዎችና ጥንካሬዎችን በጋራ ይለያል። በዚህ ሂደት የነበሩ ጉድለቶችንም እንደዚሁ አንጥሮ ያወጣል። እነዚህ ጉድለቶችና ችግሮች የሚፈቱበትንም አቅጣጫዎችን ያስቀምጣል።
በኮንፈረንሶቹ የብልጽግና ፓርቲ ከመጋቢት 2 እስከ መጋቢት 4 ቀን 2014 ዓ.ም ለሚያካሂደው ጉባኤ የሚሳተፉ አካላትንም ይመርጣል ተብሏል።